Challenge የተዳከሙ ስለሆነ የበዛ physical challenge፣ እንደገና ደግሞ vision መጫወት የሚችል አማካይ የተሟላ ከጉዳት ያገገመ ማንቸስተር ዩናይትድ ተመልክተናል። እና ከምክንያቶቹ ጋር ዩናይትድ ይህን ዋንጫ ለምን ይፈልገዋል ከሚለው ምክንያት ጋር ተደማምሮ ማንቸስተር ሲቲን በፍጹም ብልጫ አሸንፎ መውጣት ችሏል። ከአንተ ጋር መስማማው እንግዲህ የክለቡ እንዴት ይህንን ጨዋታ ይገመግመዋል፣ እንዴት የኤሪክ ቴን ሃግ season ን ይገመግማል የሚለው ላይ በጉጉት የሚጠበቅ ጥያቄ ነው። በሁለቱ ቀናት ለምሳሌ ፖቼቲኖ ባለፉት ስድስት ሰባት የፕሪሚየር ሊግ ጨዋታዎች ላይ በጣም የተለወጠን ቼልሲ ምናልባት በሚቀጥለው ዓመት ላይ ብታስገባው ቢቀጥል ምን አይነት ቼልሲ ልንመለከት እንችላለን ብለን ተስፋ እንድናደርግ የሚያደርግ እንቅስቃሴን ተመልክተናል። ግን የቼልሲ ቦርድ አመቱን ነው ማየት የፈለገዋል፣ የዕለቱን አይደለም፣ የአመቱን ነው መገምገም የፈለገው። ቼልሲ ጥሩ አልነበረም፣ በታሰበለት ልክ አልተገኘም። ድንገት የመጣ መጨረሻ ላይ ድንገት የመጣ ወደ መስመር የገባ እንቅስቃሴ እንጂ አመቱ ላይ ከዚህ በላይ ይጠበቃል ብሎ ፖቼቲኖ አስቧል። ዩናይትድ 90 ደቂቃ ሁለቱም ጨዋታ ላይ፣ ሶስት ጨዋታ ላይ 90 ደቂቃ ምናልባት የብራይተን ጨዋታ ልንወስድ እንችላለን። መጨረሻ ላይ የተሻሻሉ ነገሮች አሉ። አይ ኤሪክ ቴን ሃግ በአመቱ ባሳዩ performance መሰናበት አለባቸው ብሎ ይወስናል ወይስ በትናንትናው ጨዋታ ይታለላል ወይም ደግሞ በቂ ነው ብሎ ያምናል የሚለው ነገር ቀጣዩ አጓጊ ነገር ይመስለኛል። አንድ ነገር ግን በእርግጠኝነት መናገር ይቻላል። ኤሪክ ቴን ሃግ FA Cup ኡን final ኡን ከመጀመራቸው በፊት የነበሩት ይሰናበታሉ tone ኦች ከጨዋታው በኋላ ቀዝቅዘው ተመልክተናል፣ ረግበው ተመልክተናል። ይህ ለእኔ በጣም አስገርሞኛል።
ያው አሁን በጣም ግልጽ የሆኑ ነገሮች የሉም ፍቅር። አሁን ቀጣዮቹ ቀናቶች ናቸው ወሳኞች። Season ኡን ዩናይትድ ይገመግማል። ትናንትና ሰውየው ላይ በጣም ካዝናቸውን እያደረጉ የቀረቡት owner ኦቹ፣ ዋና owner ኦቹ የዩናይትድ ቤተሰቦች ጭምር የነበሩበት ዌምብሌ 90 ደቂቃ የዛ ጨዋታ፣ ከዛ የካሜራ reaction ከዌምብሌ VIP ዩናይትድ እና season ኡ እኔ ከእውነታ በጣም በጣም ያነሳኋቸው ሀሳቦች፣ የመጀመሪያው የማትፈልጉኝ ከሆነ፣ ዩናይትድ የማይፈልገኝ ከሆነ ወደ ሌላ ክለብ አቀናለሁ፣ ዋንጫዎችን ማሸነፍ እቀጥላለሁ ሲሉ በስልጠና ዘመኔ የእኔ ታሪክ ይሄ ነው ማለት ይሄ ነው። በቃ ዋንጫዎችን ማሸነፍ ላሊጋ ላይ ያሉ አይተናቸው በትልቅ ክለብ፣ ፕሪሚየር ሊግ ሌላ ክለብ አሰልጥነው ያውቃሉ። ዋንጫዎችን ያሸንፉ እሳቸው ጆዜ ሞሪኒዮ ናቸው። ቡንደስሊጋ እናውቃቸዋለን፣ ሴሪያ እናውቃቸዋለን። ይህንን የሚሉት እኮ ሞሪኒዮ ነው መሆን ያለባቸው። ኤርዲቪዚዮ three እያሸነፍክ ከርመህ እንደዚህ አይነት መንገድ mentality መናገራቸው እኔ በጣም survive አድርጎ ለመቆየት የሚደረግ ጥረት ነው። እኔ ከሰውየው ጋር አይደለም ችግር። ማንቸስተር ዩናይትድ ግን ወደ መለመደው ሀያልነቱ እንዲመለስ ከተፈለገ አሁን የተጀመረው ፕሮጀክት ላይ ቴንሃግ አብረው የሚጓዙት ሰው መሆን የለባቸው። ምክንያቱም fail አድርገዋል። በ2 ዓመት ሁለት ዋንጫ አቆምኳለሁ ብለዋል። ለዩናይትድ አሁን ካራባኦ ካፕ እና FA Cup 13 12 አሸንፏል ከሳቸው በፊት። ምንድን ነው ለዩናይትድ ወደ አውሮፓ መድረክ መመለሱ የሚያስፈነጥዝ ነው። ከትናንትና የሲቲ፣ ያውም የማንቸስተር ሲቲ ተጫዋቾች ከባንኮኒ ስር እንደወጡ ያስታውቃሉ። ከ hangover ኣቸው ጋር በፊት የነበረው የ FA Cup semi final ጨዋታ ብቻውን፣ የኮቨንትሪ ጨዋታ ብቻውን ቴንሃግን እኮ የሚያሰናብት ነበር። ዩናይትድ ከ660 በላይ ጎሎቹ የተደበደበ፣ የትናንትናው ጨዋታ ጨምሮ፣ even ሲቲ ጥሩ ሳይሆን የደርቢ ካውንቲ የመውረድ ታሪክን ያሻሻለ 2-7 ባለፈው ሳነሳው ነበር። 84 በላይ ጎሎች የተቆጠረበት፣ 19 ጊዜ የተሸነፈ፣ በሊጉ ብቻ 14 ጊዜ የተሸነፈ፣ እጅግ መጥፎ ቅርጽ አልባ ጨዋታዎችን እያሳየ እስከ ትናንትና ጨዋታዋ ድረስ የዘለቀ፣ የትናንትና የ90 ደቂቃ plus 7 ደቂቃ ተጨማሪ ጨዋታ evaluation ቴንሃግን survive እንዲያደርጉ የሚያስቀጥል እኔ አይመስለኝም። ይሄ ከሆነ በጣም ትልቅ ትልቅ በቃ በጣም ሌላው ታሪካዊ ሊሆን ይችላል። ወይ ደግሞ አሁን ራፋኤል ቫሬን፣ ሞራባትን ጨምሮ ዩናይትድ በርካታ ተጫዋቾች በጣም የክለቡ አይን የሆነው ብሩኖ ፈርናንዴዝ stability እንኳን አይታወቅም። ከትናንትናው ጨዋታ በፊት በነበረው ቆይታ season ኡን የገለጸበት መንገድ በየጨዋታው የምንሸነፍ፣ ማሸነፍ ያልቻልን ከተጋጣሚዎቻችን ፊት በሚል ብሩኖ ተናግሯል።